ትምክህተ ዘመድነ፣ ትምክህተ ዘመድነ በወሊዶተ
እግዚአብሔር አምላክ እንደወደደ፣ እግዚአብሔር አምላክ እንደፈቀደ የምንማርበት የትምህርታችን ርዕስ የሚሆነው በዚህ በዮሐንስ ወንጌል ምዕራፍ 4 ከቁጥር 38 ጀምሮ ያለውን ቃል በማንሳት ነው። የትምህርታችን ርዕስ ሌሎች ደከሙ እናንተም በድካማቸው ገባችሁ የሚል ነው። ተሰምቷችኋል? ሌሎች ደከሙ በሉ እስኪ። ሌሎች ደከሙ እናንተም በድካማቸው ገባችሁ። በዚህ ትምህርት እግዚአብሔር አምላካችን እንዲያስተምረን እንዲመክረን ቅዱስ ፈቃዱ ይሁንልን። የወንጌሉን ክፍል ከቁጥር 31 ጀምሮ አነባዋለሁ። በዚህም ጊዜ ደቀ መዛሙርቱ መምህር ሆይ እህል ብላ ብለው ለመኑት። ጌታችን ኢየሱስም እኔ የምበላው እናንተ የማታውቁት ምግብ አለኝ አላቸው። ደቀ መዛሙርቱም እርስ በርሳቸው አንዳች የሚበላው ምግብ ያመጣለት ሰው ይኖር ይሆን ተባባሉ። ጌታችን ኢየሱስም እንዲህ አላቸው፣ የእኔስ መብል የላከኝን የአባቴን ፍቃድ አደርግ ዘንድ ስራውንም እፈጽም ዘንድ ነው። እናንተ እስከ 4 ወር ድረስ መከር ይሆናል የምትሉ አይደለምን? እነሆ እላችኋለሁ፣ ዓይናችሁን አንሱ፣ መከሩም ሊደርስ እንደ ገረጣ ምድሩን ተመልከቱ። አጫጆችም ዋጋቸውን ያገኛሉ። የሚዘራና የሚያጭድ በአንድነት ደስ እንዲላቸው ለዘላለምም ሕይወት ፍሬን ይሰበስባሉ። አንዱ ይዘራል ሌላውም ያጭዳል የሚለው ቃል በእውነት ሆኗል። እኔም ያልደከማችሁበትን ታጭዱ ዘንድ ላኳችሁ፣ ሌሎች ደከሙ፣ እናንተም በድካማቸው ገባችሁ አላቸው ይላል። ስለ ቃሉ የአምላካችን የእግዚአብሔር ስሙ የከበረና የተመሰገነ ይሁን። ሌሎች ደከሙ፣ እናንተም ሌሎች በደከሙት፣ ሌሎች በሰሩት፣ ሌሎች ባደረጉት ነገር ገባችሁ፣ በድካማቸው ገባችሁ ነው የሚለው። እንግዲህ ይህንን የትምህርት ወይም የወንጌል ክፍል ያስተማረው ራሱ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ነው። ይከተሉት የነበሩት ደቀ መዛሙርቱ ምግብ ሊፈልጉ ወደ መንደር ገብተው ሲመለሱ ጌታችንን ከአንዲት በሰማርያ ትኖር ከነበረች ከአንዲት ሴት ጋር እየተነጋገረ አዩት። ከሴት ጋር እየተነጋገረ ስላዩት እየተገረሙ ወደ እርሱ መጡና እንዲህ አሉት፣ ጌታ ሆይ አንዳች የሚበላ ነገር እንድንሰጥ ትፈልጋለህን? አሉት። በዚህ ጊዜ ጌታ ምን አላቸው? እኔ እናንተ የማታውቁት የምበላው የራሴ ምግብ አለኝ አላቸው። በዚህ ጊዜ ደቀ መዛሙርቱ እኛ ወደ መንደር ሄደን እያለ የሆነ ሰው ምግብ አምጥቶ ሰጥቶት ይሆናል ብለው አሰቡ። ይህንንም ሐሳባቸውን አውቆ እንዲህ አላቸው፣ እኔ የምበላው ምግብ የእኔ ምግብ አባቴ እንድሰራው የሰጠኝን ስራ መስራት እሱ የእኔ ምግብ ነው አላቸው። እንግዲህ ተመልከቱ፣ ጌታችን በዚህ ከሳምራዊቷ ሴት ጋር ባደረገው ንግግር የተመገበው ነገር ምንድን ነው? ያገኘው ምግብ ምንድን ነው? የሰራው ስራ ምንድን ነው? ምግብ ያለው ያችን አንዲት ጠፍታ የነበረችውን ሴት ከአለማመን ወደ ማመን፣ ከጠፋችበት ወደ ተገኘችበት ሕይወት ማምጣቱን፣ አንዲት ነፍስ ወደ ክርስቶስ ወደ ማመን መምጣትን ምግብ ብሎታል። ምግብ የኔ ስራዬ ይሄ ነው፣ አባቴ የላከኝ ለዚህ ነው። ጠፍታ የነበረችን አንዲት ሴት ወደ ሕይወት ማምጣትን ምግብ ብሎታል። ምግብ። ክርስቲያኖች፣ የእግዚአብሔር ልጆች፣ የምንሰራው ይሄንን ነው። እንድንፈጽመው እንድናደርገውም የታዘዝነው ይሄንን አድርገን ይህንን ሰርተን የላከንን የክርስቶስን ትእዛዙን ምዕመናን እንዲጠብቁ እንዲያስጠብቁ አድርገን ክርስቲያኖችን ወደዚች ኦርቶዶክሳዊት ኅብረት መሰብሰብ መመለስ እንድንበላው እንድናደርገው የታዘዝነው ይሄንን ነው። የሰዎች ወደ ቤተ ክርስቲያን እቅፍ መምጣት ምግብ ነው። እንግዲህ ለ60 ዓመት ስትሰሩት ስትፈጽሙት የኖራችሁት ይሄንን ነው። ክርስቶስ ያዘዘውን የፈቀደውን ምዕመናንን ወደዚህ ኅብረት ማምጣት ይሄ ምግብ ነው ክርስቲያኖች። በዚህ ጊዜ ደቀ መዛሙርቱ እኛ በሌለንበት ጊዜ ይሄ ሰው ምግብ በልቷል ብለው ሲያስቡ የኔ ምግብ የላከኝን የአባቴን ፍቃድ፣ የአብ ፍቃዱ ምንድን ነው? የጠፉት ሁሉ እንዲመለሱ፣ ያላመኑት ሁሉ እንዲያምኑ የሥላሴ ፍቃድ ይሄ ነው፣ ይሄ ነው። በልቻለሁ አላቸው። በዚህ ጊዜ ጌታ ትምህርቱን ቀጠለ። እናንተ ያልደከማችሁበትን፣ ያልዘራችሁትን፣ ያላጨዳችሁትን እንድትሰበስቡ ወደ መንደር ላኳችሁ። ወደ መንደር ሄዳችሁ ምግብ ይዛችሁ መጣችሁ። ሌሎች ደከሙ፣ እናንተም በዚህ በድካማቸው ገባችሁ ብሏቸዋል። እንግዲህ ተመልከቱ ክርስቲያኖች፣ አሁን ይሄ ያለንበት ወቅት የጌታችን የመድኃኒታችን የኢየሱስ ክርስቶስን መምጣት፣ የጌታን መወለድ፣ ብርሃን ወደ ዓለም መምጣቱን፣ የዓለም ድህነት ሊፈጸም በደጅ መቅረቡን የምንሰብክበት፣ ነቢያት የደከሙበትን ጊዜ የምናስብበት ወቅት ነው። ሌሎች ደከሙ። እነማን ናቸው ሌሎች? ሌሎች ደከሙ። ምንድን ነው የደከሙት? በእነርሱ ድካም ደግሞ እናንተ ገባችሁ። እኛ ወደ ምንድን ነው የገባነው? ይህን እንድንማር የአምላካችን እግዚአብሔር ቅዱስ ፈቃዱ ይሁንልን። ሌሎች ደከሙ የተባሉት በዚያ በኦሪቱ ጊዜ የነበሩት የእግዚአብሔርን ሕግ ጠብቀው አስጠብቀው ተምረው አስተምረው ይኖሩ የነበሩት ነቢያት ናቸው። እነማን ናቸው? እነማን ናቸው? ነቢያቱ ናቸው የደከሙት። የአብ ልጅ እግዚአብሔር ወልድ ኢየሱስ ክርስቶስ ይወርዳል፣ ይወለዳል፣ ይመጣል፣ ዓለምን ያድናል እያሉ ትንቢቱን እየተናገሩ ሱባኤውን እየቆጠሩ በዚያም ደግሞ ያላመኑ ሰዎች የሚያደርሱባቸውን መከራውን እየተቀበሉ እየታገሱ ነቢያት ደከሙ ደከሙ። የእኛ መምህራን በትርጓሜያቸው ነቢያት በገደገዱ ሐዋርያት ገቡ ይላሉ። ነቢያት ክርስቶስ እንደሚመጣ ሱባኤውን ቆጥረው ሱባኤውን ይዘው አደራጅተው የጌታ መምጣቱን ምልክቱን አስቀምጠው ጌታ የሚወለድበትን ጊዜውንና ቦታውን ተናግረው ናሁ ሰማዕናሁ በኤፍራታ ወረከብናሁ ውስተ መገዳም ንበውእ እንከሰ ውስተ አብያቲሁ ለእግዚአብሔር ወንሰግድ ውስተ መካን ኀበ ቆመ እግረ እግዚእነ ብለው እነሆ በኤፍራታ ሰማነው። የሚወለደው በኤፍራታ ነው። በዱርም ደግሞ በጨርቅ ተጠቅልሎ አገኘነው። እነሆ እግሮቹ ወደ ቆሙበት ስፍራዎች እንገባለን ብለው ተናገሩ። እነ ቅዱስ ዳዊት ተናገሩ። ቅዱስ ዳዊት በኤፍራታ እንደሚወለድ፣ በቤተልሔም እንደሚመጣ፣ ጌታ እንደሚያስተምር፣ ጌታ እንደሚመላለስ፣ መከራ እንደሚቀበል፣ እንደሚሞት፣ እንደሚነሳ ተናገረ። ነገር ግን ክርስቶስን አላገኘውም፣ አላየውም፣ አላየውም። እንዲያውም ቅዱስ ዳዊት የቅዱስ ዳዊትን ትንቢት ከሌሎቹ የነቢያት ትንቢቶች ለየት የሚያደርገው ነገር ምንድን ነው? ነቢያት እንዲህ ይሆናል፣ እንዲህ ይደረጋል ብለው ይናገራሉ። ቅዱስ ዳዊት የተናገረው ትንቢት ግን ክርስቶስ ላይ የሚሆነው እርሱ ላይ እንደሆነ እጆቼና እግሮቼን ቸነከሩኝ፣ አጥንቶቼ ተቆጠሩ፣ ምላሴ በትናጋ የተጣጋ በማለት ጌታ ላይ የሚሆነው ነገር እሱ ላይ እንደሆነ አድርጎ ተናግሮ ተናግሮ ነገር ግን የጌታን መምጣት ሳያየው አለፈ። የቅዱስ ዳዊት መዝሙራት በሙሉ ስለ ክርስቶስ መምጣት፣ ስለ ክርስቶስ ስራዎች የሚናገሩ ናቸው። በመጨረሻው ቅዱስ ዳዊት በሚያርፍበት በሽምግልናው ጊዜ በመጨረሻው በዚህ በነገሥት በአንደኛ ነገሥት ምዕራፍ 2 ከቁጥር 3 ላይ የመጨረሻውን ትንቢት ተናግሮ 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 ምን ብሎ አለፈ ዳዊት? ልጄ ሆይ ሰው ሁን ብሎ ታለፈ ሰሎሞን። ልጄ ሆይ ሰው ሁን ለሰሎሞን አይደለም፣ አይደለም። ልጄ ሆይ ሰው ሁን ያለው ክርስቶስን ነው። ና ተወለድ፣ ሰው ሁን፣ ተገለጥ፣ ታይ ነው ያለው። ታይ። ለዚያ ነው የማቴዎስ ወንጌል ምዕራፍ 1 ከቁጥር 1 ሲጀምር ምንድን ነው የሚለው? የዳዊት ልጅ የአብርሃም ልጅ አይደለም? እዚህ ላይ የማን ልጅ ያለው? የዳዊት ልጅ። ዳዊት ደግሞ ቀድሞ ምን አለው? ልጄ ሆይ ሰው ሁን፣ ተወለድ ነው እኮ፣ ተወለድ ነው፣ ሰው ሁን። ይሄን ተናግሮ አለፈ። አላየውም፣ አላየውም። ሌሎችም መጡ፣ እነ ኢሳይያስ መጡ። እነሆ ድንግል ትጸንሳለች፣ ትወልዳለች፣ አማኑኤል ይሉታል ብለው አለፉ። አላዩትም። እነ ኤርምያስ መጡ፣ ሱባኤ ቆጠሩ ያዙ፣ ሱባኤ ቆጠሩ ያዙ። ይመጣል፣ የእግዚአብሔር ልጅ ይመጣል። 12 ነቢያትን ማን ነው 12 ሐዋርያትን ይሰበስባል፣ በኢየሩሳሌምና በመላዋ ተመላልሶ ያስተምራል ብለው እነ ኤርምያስ ተናገሩ። አለፉ፣ አለፉ። ነቢያት ደከሙ። ጌታችን መድኃኒታችን ኢየሱስ ክርስቶስ በማቴዎስ ወንጌል ይከተሉት ለነበሩት ለደቀ መዛሙርትና ለሕዝቡ እንዲህ አላቸው፣ እስመ ብዙኃን ጻድቃን ወነገሥት ፈተው ይስምዑ እስመ አንትሙ ዘትሰምዑ። ብዙዎች ነገሥታት፣ ብዙዎች ነቢያት እናንተ የምትሰሙትን እኔን፣ እናንተ የምታዩትን እኔን ሊያዩ ተመኙ፣ ነገር ግን አልቻሉም፣ አልቻሉም። አረፍተ ዘመን ገታቸው፣ ሞት ቀደማቸው። ተስፋ ያደረጉትን ይመጣል ያሉትን ክርስቶስን ሳያዩት አለፉ፣ አለፉ እንጂ ብዙዎች ተመኝተውታል። ክርስቶስን ለማየት ተመኝተዋል። አብርሃም ተመኝቶ ነበር ክርስቶስን ለማየት፣ ክርስቶስን ለማየት። በዚህ በዘፍጥረት 14 ቁጥር 14 ጀምሮ ሰባቱን የጎሎዶጎሞር ነገስታትን ድል አድርጎ ወንድሙ ሎጥን አስመልሶ ከምርኮ የጠላቶቹን ገንዘብ ማርኮ በመጣ ጊዜ አብርሃም እንዲህ ብሎ ተናገረ። መቼ ነው የምትመጣው? በእውን በእኔ ዘመን ነው የምትመጣው ወይንስ በመቼ እንዴት ባለ ወቅት ነው የምትመጣው ብሎ ጠየቀው። በዚህ ጊዜ እግዚአብሔር እንዲህ አለው፣ ሂድ የዮርዳኖስን ወንዝ ተሻግረህ አስራቱን ይዘህ መልከጼዴቅ ወደሚባል ወደ ዘላለም ካህን ለዘመኑ ጥንት ለዘመኑ ፍጻሜ ለሌለው ወደ መልከጼዴቅ ሂድ አለው። አብርሃም አስራቱን ይዞ የዮርዳኖስን ወንዝ ተሻግሮ ወደ መልከጼዴቅ ሄደ። ወደ መልከጼዴቅ ሲሄድ በኦሪት የነበሩ ካህናት በመልከጼዴቅ ዘመንም የነበሩት አገልጋዮች ለእግዚአብሔር መስዋዕት ከእንስሳት ደም ያቀርባሉ። የበግ ደም ያቀርባሉ። የጊደር ደም ያፈሳሉ። የዋኖስና የርግብ ደም መስዋዕት አድርገው ያቀርባሉ። በዚያ ጊዜ አብርሃም ወደ መልከጼዴቅ ሲሄድ መልከጼዴቅ ህብስትና የወይን ዘለላ ይዞ ጠበቀው። የወይን ዘለላ ከዚያ ዘመን በፊት የነበሩት ይሄን አላደረጉም። መልከጼዴቅ ግን ለብቻው ይሄን ያደርግ ነበረ። ቅዱስ ጳውሎስ ለዚያ ነው በቆሮንቶስ መልእክቱ ወንጌል አስቀድሞ ለአብርሃም ተሰበከ ያለው። ወንጌል ለአብርሃም ተሰበከ። እንዴት ነው ወንጌል ለአብርሃም ቀድሞ የተሰበከው? እንዴት ተሰበከ ለአብርሃም ወንጌል? አብርሃም የሐዲስ ኪዳኑን የወንጌሉን ቁርባን በስንዴና በወይን አምሳል በመልከ ጼዴቅ እጅ አየው፣ አየው፣ አየው። ወንጌል ለአብርሃም ተሰበከ። አብርሃም ልጁን በኦሪት ዘፍጥረት ምዕራፍ 22 ልጁን ወደ ሞሪያ ተራራ ይዞ ወጣ። ሂድ በዚያ ምሳሌን ታያለህ ብሎት ነበረ። በልጁ በይስሐቅ አምሳል ከሰማይ በወረደው በበጉ አምሳል ለወደፊት የሚመጣውን የክርስቶስን ምሳሌውን አየ።
አየ። ካህናቱ ይሉታል በቅዳሴው፣ ላሳስተው እችላለሁኝ። አብርሃም ተመነየ ተፈስሐ ወተነበየ ለምስጢረ ሞትከ ቅድስት ከመ በግዕ ርእየ። ልክ ነኝ? እንደዚያ ይላሉ። አብርሃም የልጁን የክርስቶስን ምሳሌ በበግ አምሳል በዚያ በተራራ ላይ አየው አየው። አብርሃም ተመኘ፣ ነገር ግን አላየውም። ምሳሌውን አይቶ አለፈ አለፈ። ነቢያት ደከሙ፣ ነቢያት ደከሙ፣ ክርስቶስን ለማየት ተመኙ፣ ነገር ግን አልቻሉም። ቅዱስ ጳውሎስ በዚህ በዕብራውያን መልእክቱ ምዕራፍ 11 ከቁጥር 38 ጀምሮ ስለ እነሱ ይናገራል። ዓለም የማይገባቸው እነዚህ ናቸውና ለዱርና ተራራ ለተራራ፣ ዋሻ ለዋሻ፣ ፍርኩታ ለፍርኩታ ዞሩ። እነዚህም ሁሉ በእምነታቸው ተመስክሮላቸው ሳሉ የተስፋውን ቃል አላገኙም። ያለኛ ፍጹማን እንዳይሆኑ እግዚአብሔር ስለኛ የምትበልጠውን ቀድሞ አስቧልና ይላል። ተቅበዘበዙ። የበግና የፍየል ሌጦ ለብሰው ዞሩ። ተራራ ለተራራ ዞሩ፣ ዋሻ ለዋሻ፣ ፍርኩታ ለፍርኩታ ዞሩ። ነገር ግን የተሰጠውን ያ የተስፋ ቃልን አላገኙትም አላገኙትም። ጌታችን ለዛ ነው እናንተ እድለኞች ናችሁ፣ እድለኞች ናችሁ። አሁን ይሄ የምትሰሙትን የወንጌልን ቃል ለመስማት ብዙዎች ተመኝተው ነበረ። አሁን በአዲስ ኪዳን የምታዩትን ክርስቶስን ለማየት ብዙዎች ተመኝተው ነበረ፣ ነገር ግን አልቻሉም። ክርስቲያኖች፣ የእግዚአብሔር ልጆች፣ እግዚአብሔር ልጆች፣ ይሄ የምንኖርበት የሐዲስ ኪዳን ዘመን፣ የሐዲስ ኪዳን ሕይወት የተለየ ሕይወት ነው። የተለየ ሕይወት ነው። ብዙዎች ፈልገውት ያላገኙት ነው። ቀድሞ እግዚአብሔር በኦሪቱ በረድኤት ይገለጥ ነበረ። ሕዝቡ በባርነት ስር ስለነበረ እግዚአብሔር በአካል አብሯቸው አልተገለጠም። እግዚአብሔር በልጅነት ጸጋ አብሯቸው አልተገለጠም። ይገለጥላቸው የነበረው በረድኤት ነው። እግዚአብሔር ምሉዕ በኵለሄ ነው፣ በሁሉ ቦታ አለ። እግዚአብሔር በሁሉ ቦታ ስላለ የማይኖርበት ቦታ የለም። ከዚህ የተነሳ በኦሪት ለነበሩ ሰዎችም በዚያ በረድኤቱ ጥበቃ ስር ነበሩ። ነገር ግን በአካል አግኝተውት እግዚአብሔር ከኛ ጋር ነው፣ እግዚአብሔር ምስሌነ ለማለት አልቻሉም አልቻሉም። በአዲስ ኪዳን የምንኖር ሰዎች ያገኘነው ይሄንን ነው። ስለ ጌታ ልደት ስናወራ ቀድሞ የነበሩ ሰዎች ያላገኙት፣ ቀድሞ አግኝተውት ሊጠቀሙ ፈልገው ያልቻሉ፣ እንደዚያ እናስባለን። በነገራችን ላይ ታስባላችሁ። የእኛ ዘመን አግኝተነው ያልተጠቀምንበት ዘመን ነው። ክርስቶስን አግኝተነው ከእኛ ጋር ሆኖ ዕለት ዕለት በቤተ መቅደሱ እያገኘ ነው። ታውቃላችሁ አይደል? ዕለት ዕለት የሐዲስ ኪዳኗ ቤተ ክርስቲያን ክርስቶስን ዕለት ዕለት ነው የምትፈትተው። በሐዲስ ኪዳን ቤተ ክርስቲያን ክርስቶስ ዕለት ዕለት ነው የሚገኘው በጉባኤያችን። ትሰማላችሁ አይደለም? በቅዳሴው አይደለም? በቅዳሴው ክርስቶስ ከምንጠራቸው ቅዱሳን ጋራ አብሮ የሚገኝበት ነው። አማናዊ ሆኖ ይገኛል። የምንጠራቸው ቅዱሳን ደግሞ ጠርተናቸዋልና ይመጣሉ ይመጣሉ። ዝውእቱ ጊዜ ባርኮ ወዝውእቱ ጊዜ ዕጣን ኅሩይ ጊዜ ሰብሖቱ ለመድኃኒነ ተውህቦ ምሕረት ለሚካኤል ወብስራት ለገብርኤል ወሀብተ ሰማያት ለማርያም ድንግል የጠራናቸው ይመጣሉ። የጠራናቸው ይመጣሉ። ምክንያቱም አብሮ ክርስቶስ አለ። እኛ ከክርስቶስ ልንርቅ እንችላለን። እኛ ፍጹም አማኞች ላንሆን እንችላለን። የእኛ አለማመን የእሱን ታማኝነት አያስቀረውም። ጌታ የሚለው እንደዚህ፣ ቅዱስ ጳውሎስ ለጢሞቴዎስ የሚለው እንደዚህ ነው። እኛ ታማኞች ብንሆን፣ ከእርሱ ጋር አብረን ብንሰራ፣ ብናከብረው እንከብርበታለን። ነገር ግን እኛ ታማኞች ባንሆን፣ አማኞችም ባንሆን፣ የእኛ አለማመን የእሱን ታማኝነት አያስቀረውም አያስቀረውም። ስለዚህ በሐዲስ ኪዳኗ ቤተ ክርስቲያን ጌታ ዕለት ዕለት የሚገኘው ስለኛ ታማኝነት አይደለም፣ እሱ ታማኝ ስለሆነ ነው። ስለዚህ አለ አለ፣ በቅዳሴያችን ሁሌም አለ። ካህናቱ ሁሌም ማኅፈዳት ይሸፍኑታል፣ ይጠቀልሉታል። እናቱ በግርግም አስተኝታ አውራ ጣቱን አሰረችው፣ ያዘችው እንደምንለው ያንን ያደርጉታል። ዕለት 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 ያደርጉታል።
ክርስቲያኖች ተመልከቱ፣ በኦሪቱ የነበሩ ሰዎች ፈልገው አጡት፣ ፈለጉት። ክርስቶስን ያልፈለጉበት ቦታ የለም። እንደውም መምህራኑ ምን ይላሉ? ታስተካክሉኛላችሁ። በዚያ ዘመን የነበሩ ሰዎች ሁሉ ብዙ ሚስት እንኳን ያገቡና ብዙ የወልዱ የነበሩት ምናልባት ከነዚያ ውስጥ ከአንዱ ክርስቶስ ይመጣ ይሆናል በማለት ነው። ትዕማር ከኦሪት ዘፍጥረት ምዕራፍ 38 እና 39 ከይሁዳ ቤት በመውጣቷ ያዘነችው ከባለ ተስፋ ቤት ወጣሁ ብላ ነው ብሎ አስቀምጠዋል። ይፈልጉት ነበር፣ ይፈልጉት ነበር፣ አላገኙትም፣ አላገኙትም። ሊያዩት ይመኙ ነበር፣ አላገኙትም፣ አላገኙትም። ሙሴ በዚህ በኦሪት ዘጸአት ከምዕራፍ 33 ጀምሮ እግዚአብሔርን ማየት ይፈልግ ነበር። እኔ አንተ ባለሟል ከሆንኩ መልክህን ማየት እፈልጋለሁ ይላል ሙሴ። እግዚአብሔር ደግሞ ሙሴ ፍጥረት አይቶኝ አይድንምና ፊቴን ማየት አትችልም ይለዋል። ነገር ግን በተራራው ላይ ትቆማለህ፣ በሰንጣቃው ዓለት ላይ ትቆማለህ፣ በዚያን ጊዜ ጀርባዬን ታያለህ ብሎ ቃል ሰጥቶታል። ሙሴ አለፈ። ሙሴ ካለፈ ከብዙ ሺህ ዓመት በኋላ ጌታችን መድኃኒታችን ኢየሱስ ክርስቶስ በሥጋ ማርያም ተገልጦ በኢየሩሳሌምና በመላዋ ዞሮ አስተምሮ በማቴዎስ ወንጌል ምዕራፍ 17 ላይ ደቀ መዛሙርቱን ይዞ ወደ ተራራ ወጣ። ቀድሞ ያቺ የገባለትን ለሙሴ የነገረውን ቃል ሊፈጽምለት ወደ ተራራ ወጣ። ሙሴን ከመቃብር ኤልያስን ከብሔረ ሕያዋን አምጥቶ አቆማቸው። ለሙሴ የገባለትን ቃል ፈጸመለት። ጀርባዬን ታያለህ። የክርስቶስ የእግዚአብሔር ጀርባው የተባለው ስጋው ነው። ሰው ስሆን ሰው ሆኜ ስገለጥ ያኔ ታየኛለህ። እግዚአብሔር ልጆች ይሄን ተስፋ ይዘው አለፉ ደቀ መዛሙርቱ። አሁን ለተጠሩበት ወንጌል፣ አሁን ለተለዩለት ዓላማ የተመረጡት እነሱ በደከሙት አይደለም። ለደቀ መዛሙርቱ ሐዋርያት ሆኖ መጠራት የደከሙ አሉ፣ የደከሙ አሉ፣ የደከሙ አሉ። ነቢያቱ ደክመዋል። ነገስታቱ ደክመዋል። በዚያ ዘመን የነበሩት እንደነ አብርሃም አይነት ደግ ምዕመናን ደክመዋል። ክርስቶስ እንዲመጣ ፈንው እዴከ ማርያም፣ እጅህን ከአርያም ላክ፣ ብርሃንህና ጽድቅህን ላክ እያሉ ደከሙ። እነሱ በደከሙት፣ እነሱ በሰሩት፣ እነሱ በወጡ በወረዱት፣ እነሱ በጾሙት፣ እነሱ በቆጠሩት ሱባኤ እናንተ ገባችሁ። ያን የተስፋውን ቃል እኛ ያገኘነው፣ እኛ ተፈጸመልን፣ ተፈጸመልን። ክርስቲያኖች፣ ክርስቲያኖች ቀላል አይደለም። የሐዲስ ኪዳን ሕይወት ቀላል አይደለም። በብዙ ድካም የመጣ ነው። ብዙ ዋጋ ተከፍሎለት የመጣ ነው። በመጋዝ የተሰነጠቁለት አሉ። ለዚህ ወደ ጉድጓድ ወደ አዘቅት የተጣሉ ነቢያት አሉ። ወደ እሳት የተወረወሩ አሉ። ብዙ ዋጋ ተከፍሎለት ነው ይሄ አዲስ ኪዳን የመጣው። አሁን እኛ የቆምንበትም ሕይወትና አገልግሎት በዚያ የመጣ ነው። ክርስትናውን መቼም እኛ መቀለጃ ነው ያደረግነው። አንዳንዴ እንደው እንትኑ ሁሉ እስኪጠፋ ድረስ ማለት ነው። ግን ክርስትና ምንድን ነው እስከምንል ድረስ፣ ግን አገልግሎት ምንድን ነው እስከምንል ድረስ እኛ መጠቀሚያ ነው ያደረግነው ለስጋዊ አገልግሎት። እኛ መታወቂያ ነው ያደረግነው። እኛ መታያ ነው ያደረግነው። በዚህ ዘመን አገልግሎት ነው እንደምንሰራው። እኔ ላስተምር ስመጣ ፎቶ ለመነሳት የመጣው እኮ ነው የምመስለው። ቪዲዮ ለመቀረጽ የመጣው ነው የምመስለው። በዚህ ዘመን ቤተክርስቲያን እንደተዋረደችው አገልግሎት እንደተዋረደው ያለ ጉድ አለ። በስንት ነቢያት በስንት ሐዋርያት ዋጋ ራሱ ክርስቶስ ዋጋ የከፈለለትን አገልግሎት እንዴት እንደምናደርገው ተመልከቱ። እንዴት እንደምናደርገው ቅዳሴያችን ሁሉ አሁን ቆሞ ሰው ሁሉ ማስቀደስ አልቻለም። አይደለም፣ በቃ አይቻልም ማስቀደስ። ስልክ የሚያወራው ብዙ ነው። ፎቶ የሚያነሳው ብዙ ነው። ቪዲዮ የሚቀርጸው ብዙ ነው።
ቤተ መቅደስ ውስጥ እንዴት እንደዚህ ይደረጋል? ሰው ቅዳሴን እንኳን ቢያንስ እንዴት ቆሞ ማስቀደስ ያቅተዋል? እንዴት ቅዳሴ ላይ እንኳን ቢያንስ ካሜራ መከልከል ያቅተናል? እንዴት ይሄን ማስቆም ያቅተናል? ክርስቶስ ያለበት ነው፣ ቅዱሳኑ ያሉበት ህብረት አገልግሎት ነው እያል እንዴት ነው በቅዱሳኑ መካከል ያን የምናደርገው? ምንድን ነው የምንፈልገው ግን? እኔ ገባኝ። እውነት ለምን እንደው ትነግሩኛላችሁ እናንተ ታስረዱኛላችሁ። በኋላ ግን ምንድን ነው የምንፈልገው? ፎቶ ስትነሱ፣ ቪዲዮ ስታነሱ ምንድን ነው የምትፈልጉት? ፍላጎታችሁ ምንድን ነው? ቤታችሁ ሄዳችሁ ቅዳሴውን ልትሰሙ ነው? ቅዳሴ ስለማታገኙ ምንድን ነው የምታደርጉት? እግዚአብሔር አምላክ ማስተዋሉን ያድለን። በጣም ብዙ ዋጋ ተከፍሎበታል ክርስትናው እዚህ ለመድረስ። በዘመነ ሰማዕታት በጣም ብዙዎች ዋጋ ከፍለዋል። በጣም ዋጋ ከፍለዋል። በሮም አደባባይ፣ በግሪክ አቴንስ ስቴዲየም በጣም ብዙዎች ዋጋ ከፍለዋል። ክርስቲያኖች ሰም ተቀብተው እንደ ሻማ ተለኩሰው ነደዋል። እንደ ሻማ ነደዋል ለዚህ ክርስትና። አሁን እኛ ክርስቲያኖች ተብለን እንድንጠራ እንዴት ያለ ዋጋ ተከፍሏል። እና አግናጤዎስ ከአናብስት ጋር ታግለዋል። ስቴዲየም ውስጥ አስገብተው ይዝናኑባቸው ነበር። የተራቡ አናብስትን ለቀው አናብስት በጫጭቀው እንዲበሏቸው አድርገዋል። በዚህ ነው የመጣው። ይህ አሁን እኛ ያለንበት ክርስቲያን ተብለን የምንጠራበት ዋጋ የተከፈለለት ነው፣ የተከፈለለት ነው። ብዙዎች ወደ ጉድጓድ ተጥለዋል። እነ ፖሊካርፐስ በሰንሰለት ታስረው ከሰረገላ በኋላ ከተማ ለከተማ እየተጎተቱ እየተጎተቱ ክርስቶስን እንዴት እክደዋለሁ? ክርስቶስን እንዴት እተወዋለሁ? እኔ ሽማግሌ ነኝ። ይህን ያህል ዘመን ስኖር ክርስቶስ አንድ ቀን አላጎደለብኝም፣ አልበደለኝም። ታዲያ እንዴት ብዬ ዛሬ ክርስቶስን እክደዋለሁ? በማለት የተጎተቱ በሰረገላ ሄደዋል። በሰይፍ በስለት የወደቁ ብዙዎች ናቸው። ቤታቸው ውስጥ በር ተቆልፎባቸው የተቃጠሉ ብዙዎች ናቸው። ብዙዎች ናቸው። ከሀብት ከንብረታቸው የተገፉ፣ ሀገራቸውን ለቀው የተሰደዱ ብዙዎች ናቸው። ለክርስትናው ብዙዎች ናቸው። እነ ቶማስ ዘመራስ ይነሳሉ። በዚህ አርዮሳውያን ተነስተው ቤተክርስቲያንን ባጠፉ ጊዜ ከ318ቱ ሊቃውንት አንዱ ነው ቶማስ ዘመራስ። ሐዋርያ ማን ነው ስሙ? አርዮሳውያን ተነስተው ኦርቶዶክሳውያንን ባሰደዱበት ጊዜ ይሄ ሰው ነበረ እና ይጠሩታል። ክርስቶስን ትክደዋለህ ይሉታል። ምን አጎደለብኝ ክደዋለሁ ይላቸዋል። ቀስ አድርገው እጁን ከዚህ በታች ይቆርጡታል። ደግሞ ይልኩታል። በሌላ ቀን ይጠሩታል። ክርስቶስን ካድከው ይሉታል። ያንኑ መልሶ ይነግራቸዋል። አሁን ደግሞ ከዚህ ከክንዱ በታች ይቆርጡታል። አሁንም በሌላ ጊዜ ይጠሩታል። አሁን ደግሞ ከዚህ ከትከሻው በታች ይቆርጡታል። በሌላ ጊዜ ጠርተው እግሩን ከቁርጭምጭ በታች ይቆርጡታል። ከጉልበት በታች ጭኑን አድርገው ሰውየው የሰውነት አካሉን በሙሉ አጣ። አካሉን በሙሉ ክብ ኳስ መሰለ። ደቀ መዛሙርቱ ከአንድ ቦታ ወደ አንድ ቦታ ቅርጫት ላይ አስቀምጠው በአህያ ጭነው ይወስዱታል። እንደዚያም ሆኖ ይሰደዳል። እንደዚያም ሆኖ ያስተምራል። እንደዚያም ሆኖ ያበረታቸዋል። በርቱ አይዟችሁ ይላቸዋል። በርቱ አይዟችሁ። ይሄ ዋጋ ተከፍሎለት የመጣው ክርስትና በዚህ ዘመን እኛ ጋር ደርሷል። እንግዲህ አሁን እያያችሁን ነው እንዴት እንደምናደርገው እያያችሁን ነው። ለቆብና ለቀሚስ ሆኗል የምንሰራው። አዎ ያን ነው የምንፈልገው፣ ማሳየት ነው የምንፈልገው፣ መታመመን ጠምጥመን መታየት ነው የምንፈልገው። እኔ አላቅም። በኋላ እነ መምህር አሸናፊ እነ ቄስ ዮናስ ይነግሩኛል የት እንደመጣ፣ ማን እንደፈቀደልን ቀሚስ እንድንለብስ፣ ካህናቱ ቆብ እንዲያረጉ ማን እንደፈቀደላቸው፣ ለዲያቆን ቀሚስና መስቀል አድርጎ እንዲያስተምር እንዲዞር ማን እንደፈቀደለት ይነግሩናል። እኔ አልተማርኩም እንግዲህ ወይ class ላይ አልነበርኩም ያን አላቅም። በቃ መገለጫው ያ ሆኗል። የክርስትናው መገለጫ ያ ነው። እናንተ በምትፈልጉት ይሄንን ነው አይደለም? ከብዶ ካልመጣ ለማስተማር ክርስትናውን እዚህ ደረጃ ነው ያደረስነው። ሌሎች የደከሙት በዚህ አይደለም። በጣም እኔ የማዝነው ልንገራችሁ፣ ኢትዮጵያ ውስጥ በዚሁ ከአዲስ አበባ ብዙ ሳንርቅ ጧፍ አጥተው፣ ዘቢብ አጥተው፣ መቀደሻ ቀሚስ አጥተው፣ እኔ አንድ ቪዲዮ ትናንት እያየው ነበረ። ካህናቱ ከቤተልሔም ሲመጡ የሚለብሱት ስለሌላቸው አንሶላ ለብሰው፣ የሚቀድሱት ልኡካን የሴት ቀሚስ ለብሰው እንዲህ አድርገው የሚቀድሱ ካህናት ቤተ ክርስቲያን ባለበት ሀገር ባለባት ቤተ ክርስቲያን፣ እኛ ደግሞ ለአንድ ጉባኤ የምናወጣውን ደግሞ ተመልከቱት። 2 ሚሊዮን አወጣን ለአንድ ጉባኤ፣ ለመድረክ ስራ፣ ለ decoration፣ ለሞንታርቦ 3 ሚሊዮን። ምንድን ነው የምንሰራው? ምንድን ነው ዓላማው? ምንድን ነው የምንፈልገው? ለወደፊት የሚጠቅመን የትኛው ነው? ማድረግ ያለብን ምንድን ነው? እንዴ በ60 ዓመት ዘመናችን ይህንን አመለካከት ወደ ምዕመኑ ካላሰረጽን፣ አገልጋዮቹ ይህንን አስተሳሰብ እንዲያመጡ ካላደረግን፣ እውነት ለመናገር የቀረን ነገር አለ፣ ያልሰራነው ነገር አለ። ለምንድን ነው ሰዎች የሚታዩ የውጫዊ ነገሮች ላይ እንዲያተኩሩ ያደረግናቸው? የክርስትና መለኪያው መገለጫው ያ ነው እንዴ? እግዚአብሔር መድረኩን ነው የሚያየው? ማይክሮፎኑን ነው የሚያየው? አለባበሳችንን ነው የሚያየው? ምኑን ነው የሚያየው? ልባችንን አይደለም ወይ የሚያየው? እንዴ አንዳንድ ሰው ካህናቱን ጥንግ ድርብ የሚያይ ይመስለዋል። ለጥንግ ድርብ ይሄን ያህል አውጣ ይላል። እንዴ ምን ነካችሁ? ምን ነካችሁ? የፈለገውን ያህል ነጭ ብንለብስ፣ የፈለገውን ያህል ቀሚስ ብናስረዝም፣ ቀሚሴን አይደለም የሚያየው እግዚአብሔር፣ አይደለም የሚያየው። ስለዚህ ምዕመናን መምጣት አለብን፣ ማወቅ አለብን። የክርስትናው ዓላማ ምንድን ነው? ክርስትናው እንዴት ነው የመጣው? እንዴት መሄድ አለበት? እንዴት መቀጠል አለበት? ስለዚህ ሌሎች በዚህ መንገድ ደክመዋል። ሌሎች ወጥተው ወርደው ሰርተዋል። ይህን ሰንበት ትምህርት ቤት 60 ዓመት ለማድረስ በጣም ዋጋ የከፈሉ ብዙዎች አሉ። በጣም ብዙ ዋጋ የከፈሉ፣ በማይመች ጊዜ ውስጥ፣ በማይመች ዘመን ውስጥ፣ ቤተ ክርስቲያን በዚያ ዘመን ተሰብስቦ መዘመር መናፍቅነት ነው በሚያሰኝበት ጊዜ፣ የመማሪያ መጻሕፍት ባልተዘጋጁበት፣ ራሳቸው ጀማሪ ሆነው፣ ራሳቸው መጽሐፍ ሆነው፣ ራሳቸው reference ሆነው ያገለገሉ የሰሩ ሰዎች አሉ። እነሱ ደከሙ። እነሱ በደከሙበት እኛ በተመቻቸው መድረክ ገባን። እንዲህ በአማረ ጉባኤ ውስጥ እኛ ተገኘን። በተስተካከለ ወንበር ውስጥ ማገልገል ቻላችሁ፣ ቻልን። ስለዚህ ክርስቲያኖች ይህን መጠበቅ ያስፈልጋል። ምንድን ነው የምታወርሱት? የምናወርሰው ከኛ በኋላ ለሚመጡ ልጆቻችን ምንድን ነው የምናወርሳቸው? የምናስተምራቸው ምንድን ነው? አስበንላቸው ነው የምንሄደው? እንደ ሀገር እንደዚያ እናስባለን። እንደ ሀገር ይችን ሀገር የሚረከቡ ወጣቶችን እያፈራችሁ ነው። አሁን እዚህ ያደጋችሁ እንግዲህ 30 40 ዓመት የሆናችሁ ልጆቻችሁ ተክተዋችኋል። ዲያቆናት ሆነውላችኋል። እናንተ የምትሰሩበት የነበረው ወንበር ላይ፣ እናንተ የምትሰሩበት የነበረው ክፍል ላይ ገብተው እየሰሩላችሁ ነው። ተቀብለዋችኋል። አስተምራችሁ እንደዚያ ሀሳብ ውስጥ አለን ወይ? አይመስለንም እኮ። ብዙ የከተማ ሰው፣ እኔ ከገጠር ስለመጣሁ ነው። ብዙ የከተማ ሰው ልጆቹን ዲያቆን ማድረግ አይፈልግም። ልጆቹን ሰንበት ተማሪ ማድረግ አይፈልግም። ወላጆችም ልጆቻቸው ዲያቆናትን እንዲያገቡ አይፈልጉም። በጣም የሚያሳዝን ነው ደግሞ። ዲያቆንንም ልጆቻችን ማድረግ አንፈልግም፣ ማስተማር አንፈልግም። የቤተ ክርስቲያን አገልጋዮችንም ደግሞ እንዲያገቡም አንፈልግም። ግን ወልደን ክርስትና ማስነሳት እንፈልጋለን አይደለም? እና ማን ነው የሚያነሳው? ማስቀደስ እንፈልጋለን። ታዲያ ማን ነው የሚቀድሰው? መማር እንፈልጋለን። ታዲያ ማን ነው የሚያስተምረው? መዘመር እንፈልጋለን። ታዲያ ማን ነው የሚያዘምረው? እናንተ ልጆቻችሁ ካልተተኩ፣ ካልተኳችሁ፣ ቦታችሁን ካልያዙላችሁ ማን ነው የሚቀበላችሁ ታዲያ? ስለዚህ ክርስቲያኖች ሌሎች ደከሙ። ላለንበት እዚህ ለደረስንበት ደረጃ ብዙ ዋጋ የከፈሉልን አሉ። እኛ በእነሱ ድካም ገብተናል። ስለዚህ እኛ ደግሞ በዘመናችን ጊዜው የሚጠይቀንን፣ ወቅቱ የሚጠይቀንን በትምህርት ሊሆን ይችላል፣ በአቅም ሊሆን ይችላል፣ በፍላጎት ሊሆን፣ ያን ሁሉ አሟልተን ሰርተን ልጆቻችንን ማስከተላለን።
እንዲህ እንድናደርግ የአምላካችን እግዚአብሔር ቅዱስ ፍቃድ ይሁንልን። ያስተማረን የመከረን እግዚአብሔር ስሙ የከበረ የተመሰገነ ይሁን።
ትምክህተ ዘመድነ ትምክህተ ዘመድነ ወሊዶተ።